ገዳይ የኔ ጌታ በሶስት ቀን አንበሳ ገዳይ አንበሳ ዘራፍ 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 ዘራፍ።
ኧረ እኔ ሰላም ለእኔም ያዝልኛል።
ሌላ ታሳሪ አግኝተናል።
ይሄ መጀመሪያው ሲያዝ ነበር።
ተዋህዶችን ከምንም በላይ ደግሞ የምር እንኳንም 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 የኔ ወንድም ሆንክ ብሩኬ፣ ከልብ አመሰግናለሁ።
አንዴ አንዴ አንዴ።
መጀመሪያ ማለት ነው ሁሉንም ያዳረስከው አንተ ነህ፣ ግዴታም ወንድምም ስለሆንኩ ነው። ከዛ ባለፈ መምህር ደረጀ ነጋሽ ዞንዬ ከልብ አመሰግናለሁ። ልጅ ቢኒን፣ ፓስተር ቢኒያምን በጣም አመሰግናለሁ። መምህር ምረት አባሰፋ፣ ነፂን፣ ፌበንን፣ ጠበቃ ሳሙኤል ፍቅሬ፣ ጠበቃ ዮናታን፣ ጠበቃ ሀብታሙ ኡጎ፣ ሶስት ጠበቆች ናቸው የቆሙልኝ። ከልብ ከልብ አመሰግናለሁ። ብሩኬ ክበርልኝ። ሙሉ ቤተሰቦቼን በቃ ምን ልበል፣ በግራ በቀኝ በወንድም በእህት በቃ እንደ ጉድ እንደ አሸን ያለኝ ወንድሞቼን እንደውም መቁጠር መቻል አለብኝ። እስካሁን አላገኘኋቸውም። ስንት ነው ስንት ነው? ብዙ ወንድሞች እና ብዙ እህቶች አሉኝ። ጀግናዋ አክስት ሽብሬ በዳዳ መታ ነበረ እዛ ያዝ እንግዲህ ብላኝ ነው የሄደችው። ወይዘሮ ጌጥሹ በዳዳ መታ ነበረ፣ ነግዬ ኪያ ብላኛለች። እናቴ ውድድ አደርግሻለሁ። ሁላችሁንም ሁላችሁንም ከኔ የነበራችሁ ቤተሰቦቼን በሙሉ ከልብ አመሰግናለሁ። ማማም ከልብ አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ።
Thank you በጣም እግዚአብሔር ያክብርልን።
አሜን።
ጋዜጠኛ ነጋሽ በዳዳ ከእስር ተፈቷል። ነሐሴ 22 2017 ዓ.ም ራሷን እህተ ማርያም ብላ በምትጠራው ከሳሽነት ታስሮ የነበረው ጋዜጠኛ ነጋሽ በዳዳ በትላንትናው ቀን በ10 ሺህ ብር ዋስ ተፈቷል። ጋዜጠኛ ነጋሽ የተከሰሰበት መዝገብ ራሷን እህተ ማርያም ብላ የምትጠራውን ግለሰብ በተመለከተ እርሷ ካለችበት ማህበር የወጡ ግለሰቦችን ቃለ መጠይቅ በማድረጉ ስሜን አጠፋ በሚል ነው። በዚህ ክስ ጋዜጠኛ ነጋሽ ብቻ ሳይሆን ተመሳሳይ ቃለ መጠይቅ ያደረጉ ሌሎች ግለሰቦችም ተከሷል። በተመሳሳይ አብረው የታሰሩም አሉ። ይህቺ ግለሰብ በተደጋጋሚ ለዓመታት ቤተክርስቲያንን ስትሳደብ፣ ፓትርያርኩን ሊቃነ ጳጳሳቱን ስትሳደብ ማንም በሕግ ያልጠየቃትን በማህበሯ ገብተው ባዩት ነገር አዝነው የወጡ ግለሰቦች የግለሰቧን እና የማህበሯን ምንነት በነጻነት በመናገራቸው ለዚህም ሁኔታውን ያመቻቹ የሚዲያ ሰዎች ተከሰዋል፣ ታስረዋልም።
የአስተሳሰብ የመንገድ ልዩነት ነው እንጂ የሚለየን ቤተ መንግስት ውስጥም ያለው ሰው ነው፣ ቤተ ክህነት ውስጥም ያለው ሰው ነው። እኔ ቤተ ክህነት ውስጥም ያለ ሰው እንዲጎዳ አልፈልግም፣ ቤተ መንግስት ውስጥም ያለ ሰው አልፈልግም። ምክንያቱም መዳረሻዬ ሰማይ ነው፣ ክርስቶስ ነው እስካልኩ ድረስ ክርስቶስ የማይፈልገው ነገር የሰው ልጆች
በዚህ ሰዓት እውነትን ስትገልጡ ሐሰትን ደግሞ ስታጋልጡ ከሚደርስባችሁ ፈተናዎች መካከል አንዱ ታስሮ በወህኒ ቤት መወርወር እንዲሁም ደግሞ ታፍኖ መሰወር ነው። ወንድማችን ጋዜጠኛ ነጋሽ በዳዳም ያጋጠመው ከዚህ የዘለለ ነገር አይደለም። እኔ ግን ለሱ ፍትህ ልጠይቅ አይደለም የመጣሁት፣ ፍትህ ስለሌለ ማለት ነው። ነገር ግን እንደ ቤተ ክርስቲያን ልጅነት አንድ ነገር ልናገር እንዲሁም ደግሞ ልጠቁም ነው የመጣሁት። መቼስ እንዲህ አይነት ቪዲዮ ከሰራ ወራቶች ተቆጥረዋል። ምክንያቱም እንደዚህ አይነት ቪዲዮ ሰርተን የሚሰማንና ወደ ውስጡ አስገብቶ ነገሮችን ለመቀየር የሚሄድ አንድም አካል ተቋም ስለሌለ ማለት ነው። ነገር ግን ሁላችሁንም ኦርቶዶክሳውያን አንድ ነገር ልጠይቃችሁ። መቼ ይሁን ህግ ህግ የሚለውን አባዜያችንን ትተንና አራግፈን እንደ አንድ ቃል ተናጋሪ እንደ አንድ ልብ መስካሪ ሆነን አጀንዳችንን ሳንቀይርና ሳንለውጥ ለውጥ መፍጠር የምንችለው? እኔ እንዲህ አይነትም ቪዲዮ የመስራትም ሞራሌ ሞቷል፣ እግዚአብሔር በሚያውቀው ማለት ነው። ነገር ግን አንድ ግለሰብ ቤተ ክርስቲያንን ስትሰድብና ስትረግም የምትውል፣ ዛሬ ስሜ ጠፋ ብላ ቀን በቀን የቤተ ክርስቲያንን ስም በማጥፋት የምትታወቅ፣ በአፏ የምትጸዳዳ ሴት እንዲህ አይነት ጉልበተኛ ሆና እንዲህ አይነት
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ?
አንድ ኦርቶዶክሳውያንን ለማሳሰርና ፍርድ ቤት ለማቀም ሞራል ከየት አመጣች? ነገር ግን እወቁት፣ የእሷ መስራት ሳይሆን የኛ አለመስራት ዛሬም እንዲህ አይነት ነገሮችን እያመጣብን ይገኛል። በዚሁ አጋጣሚ አንድ ነገር ልናገር። ጋዜጠኛ ነጋሽ በዳዳን ያሰራችሁ ሰዎች ሀሳብን ያሰራችሁት።
እንግዲህ ግለሰቦች ቤተክርስቲያንን ይሰድባሉ፣ የሚከሳቸው የሚጠይቃቸው የለም። በተቃራኒው ግን ለቤተ ክርስቲያን የሚሞግቱ ይታሰራሉ፣ ይከሰሳሉ። ይህ የሚያሳየው ሀገራችን ምን ላይ እንዳለች ነው።
እመብርሃን ልጅ ለመድኃኔዓለም ክብር ምስጋና ይሁን። ከዛ እመብርሃን ደግሞ በጣም እሷን ይዘናት አላፈርናትም። ብቻ አላቅም፣ እግዚአብሔር ከኛ ጋር ነበረ በሁሉ ነገራችን። ደስ ብሎን በእስር ቤት ሰው ደስ ብሎኝ አሳለፍኩ አይልም አይደል? ደስ ብሎን ያሳለፍነው። ምክንያቱም በቃ የምንጠብቀው ነገር ነበር። ሁሉን ነገር ቀኑን አሳጠረው እግዚአብሔር። ሁሉን ስላደረገ ደግሞ ለልዑል እግዚአብሔር የተመሰገነ ይሁን። ከፊት ስንወጣ በፊት የነበረንን ስራ፣ በፊት የነበረን አገልግሎት በደንብ አጠናክረን እንሄድበታለን። ከኔ ጋር ለቆማችሁ፣ ከእኔ ላሰባችሁ በሙሉ ከልብ አመሰግናለሁ። መናገር ስላቃተኝ ነው። እግዚአብሔር አምላክ ይስጥልኝ። አመሰግናለሁ።
በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ አልተወችንም፣ ታውቃላችሁ አይደል? አብራን ቆማለች።
ብዙ እናነሳለን፣
ብዙ ነው የምናነሳው። በነገራችን ላይ ጫፉን እንንገራችሁ ብለን ነው።
ከልብ
ከልብ ቤተክርስቲያን አባቶቻችን እናመሰግናለን። የጠየቃችሁን የደወላችሁልን ሁሉ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ይህ የዛሬው መልእክታችን ነው።
አደራ ብዙ
ውስጥ ስለነበረው ብዙ ውስጥ ስለነበረው ነገር ብቻ ሳይሆን ውጭም ስለነበረው ነገር እነግራችኋለን። አብረን ቆይታ እናደርጋለን።
ሌላው ደግሞ ገና አሁን እየወጣው ስለሆነ ምን የሚብሉት ነገር አለ። ልክ እንደወጣ ከበር ምናልባት ይግባኝ የሚባል አለ። ከበሩ አካባቢ እንራቅና እናወራለን።
እንራቅና
ለዛ ነው ክቡራን ተመልካቾቻችን።
እንኳን ደስ ያላችሁ፣ እንኳን ደስ ያለን። በመጨረሻም የተዋሕዶ አርበኛው ነው ጋዜጠኛ ነጋሽ በዳዳ በዛሬው ዕለት ከእስር የተፈታ ሲሆን በዚህም ከንግግሩ እንደሰማችሁት እንዲህ ሲልም ተደምጧል። ላስደምጣችሁና ልመለስ።
ለመብርሃን ልጅ ለመድኃኔዓለም ክብር ምስጋና ይሁን። ከዛ መብርሃን ደግሞ በጣም እሷን ይዘናት አላፈርናትም። ብቻ አላቅም፣ እግዚአብሔር ከኛ ጋር ነበረ በሁሉ ነገራችን። ደስ ብሎን በእስር ቤት ሰው ደስ ብሎኝ አሳለፍኩ አይልም አይደል? ደስ ብሎን ያሳለፍ።
ይህ በመከራ ውስጥ ደስታ፣ በመታሰር ውስጥ ነጻነት የሚሰማ የቅድስት ተዋሕዶ ቤተክርስቲያን ልጅ ስትሆን ብቻ ነው። ቅዱስ ጴጥሮስ ታስሮ ሳለ የእስር ቤቱን ሰንሰለት መልአኩ ከፍቶ እንዳስወጣው ዛሬም የእመቤታችን ምልጃ የልጇም ቸርነትና ደግነት ያልተለየው ነጋሽ በዳዳ እግዚአብሔር ረድቶትና አግዞት ይኸው ሰንሰለቱ ከእጁ ወልቆለት ወደ ቤቱ አምርቷል። ይህንን የእሱን መለቀቅ ሲመለከቱ አይናቸው ደም የሚለብስ በርካታ ይሁዳዎች አሉና ለነሱ ይደርስ ዘንድ ይህንን ቪዲዮ share፣ repost፣ copy link በማድረግ አድርሱላቸው። ክብር ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን።
ስንቱን አለፍኩት ባንቺ ወጣው ስንቱን ተራራ፣ መከታ ጋሻዬ ነሽ የከሳሹን ቀስት እንዳልፈራ። አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳው። እመቤቴ ዛሬም ባርኪኝ ውዳሴሽን አበዛለው። የአምላኬ እናት ዛሬም ባርኪኝ ውዳሴሽን አበዛለሁ።
ጋዜጠኛ ነጋሽ በዳዳ ነጋሽ ሚዲያ በሚል የሚታወቅ ወንድማችን ሲሆን ቤተክርስቲያን ላይ በሚደርሱ ውስጣዊና ውጫዊ ችግሮችን በዩቲዩብ ቻናሉ በማጋለጥ መረጃዎችን ለምዕመናን በማዳረስ ለብዙ ገዳማትና ቤተክርስቲያናችን ድምጽ የሆነ ወንድማችን ነው። ነጋሽ በዳዳ ለቤትህ ስለበቃ እግዚአብሔር ይመስገን። እንኳንም ከቤተሰቦች ጋር በሰላም አገናኘህ።